ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁልን? ዕለተ እሁድ ሰኔ 23 ቀን 2016 ዓ.ም እነሆ ዳግም ተገናኘን። በተለያዩ ርዕሰ ጉዳዮች የዛሬ ፕሮግራማችንንም ለማስኬድ ነው ስቱዲዮ የተገኘነው። እናንተም እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ነው በቅድሚያ የምጋብዛችሁ። ሰሞኑን የዝውውር ጉዳዮችን በስፋት እያነሳን እንገኛለን። ትላንትና ከአርሰናል ጋር የተመለከቱ መረጃዎችን በስፋት ማጋራታችንን እናስታውሳለን። ዛሬም ደግሞ ከማንቸስተር ዩናይትድ እና እንዲሁ ደግሞ ከሊቨርፑል ጋርም በተያያዘ አንድ ርዕሰ ጉዳይ እናነሳለን። ከሊቨርፑል ጋር በተያያዘ፣ ከማንቸስተር ዩናይትድ ጋር በተያያዘ ደግሞ ጠቅለል ያሉ ሀሳቦች ይነሳሉ። እነዚህን ሁለት ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል በማንቸስተር ዩናይትድ ቤት ተከላካይ መስመር ተጫዋች ለማስፈረም የሊሳንድሮ ማርቲኔዝ ተጣማሪ፣ እንዲሁ ደግሞ ሊሳንድሮ ማርቲኔዝ በጉዳት በማይኖርባቸው እንዲሁ ደግሞ ድካም በሚሰማው ሰዓትም እንዲሁ ተቀይሮ ለሚገቡ ተጫዋቾች የተለያዩ አማራጮችን እየተመለከቱ ነው ማንቸስተር ዩናይትዶች። ከነዚህ መካከል ትላንትና የአንድ ተጫዋችን ፊርማ ለማግኘት እጅጉን መቃረባቸውን የሚያሳይ መረጃ ወጥቷል። ማቲያስ ዲላይት ነው ይህ ተጫዋች፣ በአያክስ እናውቀዋለን። ዩቬንቱስ ተጫውተዋል። ከዛ በተጨማሪ ደግሞ አሁን በባየር ሙኒክ ነው እየተጫወተ የሚገኘው። ከማቲያስ ዲላይት ጋር የተያዙ አንዳንድ ጉዳዮችን እናነሳለን። የጃራድ ብሬዝቫይትንም ጉዳይ ማንቸስተር ዩናይትዶች እንዳልተዉት ነው የሚገለጸው። ስለሱም እናነሳለን። ከተከላካይ መስመር ጋር በተያያዘ እንዲሁ በአማካይ ስፍራ ላይም የሚፈልጓቸው ተጫዋቾች እንዳሉ ይታወቃል። ማንን ሊያመጡ ይችላሉ? እሱንም እንገልጽላችኋለን። የጆሹዋ ዚርክዚ ጉዳይም አሁን ላይ ወደ ማንቸስተር ዩናይትድ የቀረበ ይመስላል። ከኤሲ ሚላን ጋር እንደማይቀጥል ወይም ደግሞ የቦሎኛ ተጫዋች ነው ተጫዋቹና ኤሲ ሚላን ይህንን ተጫዋች ለማስፈረም ትልቅ ፍላጎት አለውና አሁን ላይ ወደ ኤሲ ሚላን ሊያመራ የሚችልበት እድል ጠባብ እንደሆነ ትናንትና የወጡ መረጃዎች ያሳያሉና ማንቸስተር ዩናይትዶች ይህንን ተጫዋች የማስፈረም ትልቅ እድል በእጃቸው ላይ እንደሚገኝ ነው እየተነገረ የሚገኘው። ከነዚህ ጉዳዮች ጋር ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን እያነሳሳን እንቆያለን። በአንጻሩ ደግሞ በሊቨርፑል ቤትም የሚነሱ በርከት ያሉ ጉዳዮች አሉ። የሪካርዶ ካላፊዮሪ ጉዳይ እስካሁን አልወሰኑም። ሊቨርፑሎች ይህንን ተጫዋች ለማምጣት ፍላጎቱ እንዳላቸው ይታወቃል። በእርግጥ ሊቨርፑል ብቻ አይደለም የዚህ ተጫዋች ፈላጊ፣ አርሰናል፣ ማንቸስተር ሲቲ፣ ሌሎችም የቼልሲን ጨምሮ ሪያል ማድሪድ፣ ዩቬንቱስ የዚህ ተጫዋች በጣም ፈላጊዎች ናቸው። የሪካርዶ ካላፊዮሪ ጉዳይ በሊቨርፑል ቤት አሁንም ኢላማ እንደሆነ ቀጥሏል። ሌላኛው ግን ትናንትና በስፋት የተነገረው ጉዳይ የአንቶኒ ጎርደን ጉዳይ ነው። አንቶኒ ጎርደንን ሊቨርፑሎች በጣም እንደሚፈልጉት ይታወቃል። ተጫዋቹን ለማስፈረምም እንቅስቃሴዎችን ሲያደርጉ እንደነበር ሰምተናል። ነገር ግን ትላንትና የማስፈረም እድሉ ቀርቦላቸው ውድቅ እንዳደረጉት ነው የተገለጸው። ለምን ውድቅ ያደረጉት? የሆነ ምክንያት አላቸው። በምን ምክንያት ነው ይህንን ነገር ውድቅ ሊያደርጉ የቻሉት የሚለውን ጉዳይ ደግሞ እናነሳለን። በማይመጣ ተመቶባቸው እንደሆነ ነው የተገለጸው እንጂ ተጫዋቹን ካለመፈለግ አንጻር አይደለም። ተጫዋቹን በደንብ እንደሚፈልጉት ይገለጻል። ተጫዋቹን ግን ማምጣት የሚፈልጉት በገንዘብ ብቻ እንጂ ተጫዋቾችም ተካተውበት ዝውውሩ ላይ እንዳልሆነ መረጃዎች ያሳያሉና ኒውካስል ዩናይትድ አንድ የሊቨርፑል ተጫዋችን በዚህ ዝውውር ውስጥ እንዲካተት ጠይቋል። በዚህ ምክንያት ነው ሊቨርፑል ይህንን ዝውውር ውድቅ ያደረገው። በቀጣይስ የአንቶኒ ጎርደን እና የሊቨርፑል ጉዳይ እንዴት ይሆናል? ኒውካስል ዩናይትድም ተጫዋቾቻቸውን የመሸጥ ግዴታ ውስጥ ገብተዋል። ያለበለዚያ የነጥብ ቅነሳ እንደሚጠብቃቸው ነው የሚታመነው። ስለዚህም ትልልቅ ተጫዋቾቻቸው አሌክዛንደር ኢሳክ፣ ብሩኖ ጊማሬሽ፣ አንቶኒ ጎርደን ከሌሎች ክለቦች ጋር ስማቸው በስፋት የመያያዙ ሚስጥርም ከዚህ ጋር የመነጨ ነውና የትኞቹን ተጫዋቾች ይለቃል? የአንቶኒ ጎርደን እና የሊቨርፑል ጉዳይስ እንዴት ነው የሚሆነው? እነዚህን ሁለት ርዕሰ ጉዳዮች እያነሳሳን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጠይቃለን። ያላችሁት ተወዳጁ ቻናላችን አዲስ ስፖርት ልዩ ላይ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የተለያዩ የዶክመንተሪ ፕሮግራሞችን በየጠዋቱ ደግሞ በየዕለቱ የትንታኔ መረጃዎቻችንን እያቀረብንበት እንገኛለን። ወደፊትም ከዚህ የተሻሉ ደግሞ በጣም አሳታፊ የሆኑ የጥያቄና መልስ ፕሮግራሞች ብዙ ነገሮችን ይዘን ለመቅረብ ዝግጅታችንን እየጨረስን ነው የምንገኘው። ስለዚህም እናንተ አብራችሁን እንድትሆኑ በአክብሮት እንጋብዛለን። Like እያደረጋችሁ፣ subscribe እያደረጋችሁ አበረታቱን። አብራችሁኝ እንድትቆዩም በአክብሮት ጋበዝኩ። ውድ አድማጮቻችን ተመልሰን መጥተናል። ቅድም እንደገለጽኩላችሁ በተለያዩ ርዕሰ ጉዳዮች ነው የዛሬ ፕሮግራማችንን ይዘን የቀረብነው። ከማንቸስተር ዩናይትድ ጋር በተያያዙ የምናነሳቸው ጉዳዮች አሉ። ቀዳሚም የምናደርገው እሱን ነው። ከሊቨርፑል ጋርም እንዲሁ የተያዙ ጉዳዮችን እንደምናነሳ ገልጸናል። በሁለቱ ርዕሰ ጉዳዮች ላይ እንቆያለን። ከማንቸስተር ዩናይትድ ጉዳዮች ጋር በማንሳት እንጀምር። ማንቸስተር ዩናይትዶች የተከላካይ ስፍራቸውን ማጠናከር ከሚፈልጉ ክለቦች መካከል አንዱ ነው። እንደውም ትክክለኛ የተከላካይ ስፍራ ተጫዋች እንደሌላቸው ያምናሉ። ሊሳንድሮ ማርቲኔዝ በቡድኑ ትክክለኛው የተከላካይ ስፍራ ተጫዋች እንደሆነ፣ ሌሎቹ ግን ለክለቡ የሚመጥኑ አይነት ተጫዋቾች እንዳልሆኑ ተደጋጋሚ ዘገባዎችን ከማንቸስተር ዩናይትድ ጋር ሲወጡ ተመልክተናል። ሃሪ ማጓየር እድሉ ከተገኘ ሊሸጥ የሚችል አይነት ተጫዋች ነው። ቪክተር ሊንድሎፍ የቱርክ ክለቦች በጣም እየፈለጉት የሚገኝ ተጫዋች ነው፣ የመልቀቅ እድል አለው። ራፋኤል ቫራን የሊሳንድሮ ማርቲኔዝ ያለፉትን 2 ዓመታት አጣማሪ የነበረው ነገር ግን በተደጋጋሚ ጉዳቶች ምክንያት በማንቸስተር ዩናይትድ ቤት ሁለቱ ጥምረቶችን በደንብ ልንመለከት አልቻልንም። በተለይ ዘንድሮ ሊሳንድሮ ማርቲኔዝም በጣም ብዙ ጨዋታዎች በጉዳት ምክንያት አልፈውታል። ራፋኤል ቫራንም እንዲሁ በጉዳት ምክንያት በርከት ያሉ ጨዋታዎች አልፈውታል። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ብዙ ጥምረቶችን ተጠቅመዋል በተከላካይ ስፍራ ላይና የተከላካይ ስፍራ ላይ ጥሩ ተጫዋቾችን ማምጣት እንደሚጠበቅባቸው ያምናሉ። ለዛም ነው ከመጀመሪያው ጀምሮ የተለያዩ የተከላካይ ስፍራ ተጫዋቾች እነ ዣን ክሌር ቶዲቦ፣ ጃራድ ብሬዝቫይት፣ ሌኒ ዩሮ፣ አሁን ደግሞ ማቲያስ ዲላይትን ጨምሮ ከማንቸስተር ዩናይትድ ጋር ስማቸው ሲነሳ የምንሰማው። እንግዲህ ማንቸስተር ዩናይትዶች እንዳልኩት ነው ቅድም የተለያዩ የተከላካይ ጥምረቶችን ነው ዘንድሮ የተጠቀሙት በጉዳት ምክንያት። ስለዚህ ሁነኛ ተተኪዎችን ለማምጣት ደግሞ እንቅስቃሴዎችን እያደረጉ ይገኛሉ። አሁን ላይ በማንቸስተር ዩናይትድ ቤት አንድ ለውጥ እንዳለ ይገለጻል። ይህም በአስተዳደር ላይ ትልቅ ለውጥ እየተደረገ ነው። ኢኒዮሶች አሁን ላይ የ27% አካባቢ ድርሻ እንደገዙ ይታወቃልና የክለቡ መጠነኛ ባለሀብት ወይም ሩብ አካባቢ ባለሀብት እንደሆኑ ይታወቃል። ኢኒዮሶች አሁን ላይ አስተዳደሩን እና እግር ኳሳዊ መንገዶችን የሚቆጣጠሩት እነሱ ናቸው። ስለዚህ አሁን ላይ የተለያዩ ሰዎችን እያመጡ ነው። እነ ኦማር ቤራድን፣ እነ ጄሰን ዊልኮክስን ማምጣታቸው ይታወሳል። አሁንም ሌሎች የሚመጡ አይነት ሰዎች አሉ። ማኔጅመንቱን ከቀየሩ በኋላ ደግሞ አሁን የአሰልጣኝ staff ኡንም እየቀየሩት ነው የሚገኘው። እነ ሩድ ቫን ኒስትሮይ የቀድሞው የማንቸስተር ዩናይትድ የሪያል ማድሪድ የአጥቂ ስፍራ ተጫዋች የነበረው ሆላንዳዊው ሰው አሁን ላይ ወደዚህ ክለብ ሊመጣ እንደሆነና አጥቂዎችንም በደንብ ሊያሰለጥናቸው እንደሚችል ዘገባዎች እያሳዩ ይገኛሉ። ሌላም ከሆላንድ እንዲሁ የአሰልጣኝ ቡድን አባላት ውስጥ ሊካተት የሚችል ሰው እንዳለ እየተገለጸ ነው። ስለዚህ በብዙ ነገር ማንቸስተር ዩናይትድ እየተለወጠ ነው የሚገኘው። ልብ ብላችሁ ደግሞ ከተመለከታችሁ ውድ አድማጮቻችን፣ ባለፉት የዝውውር መስኮቶች በተለይም ግሌዘሮች ይህንን ነገር ሲያካሂዱት በነበረ ጊዜ ወይም እነ ኤድዋርድስ በሚያደርጉት ጊዜ በአንድ ዝውውር ላይ ረጅም ጊዜ መቆየት ነገር እንዳላቸው ይታወቃልና አንዱ ሳይፈጸም ደግሞ ወደ ሌላኛው ዝውውር ያለማለፍ ነገር ነበር በማንቸስተር ዩናይትድ ቤት። አሁን ላይ ግን ከሁሉም ጋር ማለት ይቻላል ከሚፈልጋቸው ተጫዋቾች ጋር ድርድሮችን እያደረጉ ነው የሚገኙት። አሁን ላይ ኢኒዮሶች ከመጡ በኋላ ከጃራድ ብሬዝቫይት ጋር ዝውውሮችን ለማድረግ እየተደራደሩ ይገኛሉ። ከዛ ጎን ለጎን ደግሞ እንዲሁ ጆሹዋ ዚርኪዚን ያነጋግራሉ። ማቲያስ ዲላይትን በጎን እያነጋገሩ ነው የሚገኙት። ሌሎች ተጫዋቾችንም እንዲሁ እያነጋገሩ ይገኛሉና በአንድ ዝውውር ካለቀ በኋላ እንደ ከዚህ ቀደሙ ማንቸስተር ዩናይትድ ወደ ሌሎች ዝውውሮች አንዱ ሲያልቅ ሳይሆን አሁንም ባሉበት ሁሉንም ድርድሮች እያደረጉ እንደሆነ እየተነሳ ነው የሚገኘው። ከዚህ በፊት እናስታውሰዋለን። በተለይ አምና የዝውውር መስኮት ላይ ማስታወሱ በቂ ነው። ሜሰን ማውንትን ለማስፈረም ረጅም ጊዜ ከወሰደባቸው በኋላ ሜሰን ማውንትን አዘዋወሩ። ከዛ በኋላ ነው ወደ አንድሬ ኦናና ዝውውር የገቡትና አንድ ዝውውር ሲጨርሱ ወደ ሌሎች ዝውውር ነበር የመግባት በማንቸስተር ዩናይትድ ቤት የነበረው ትኩረት። አሁን ላይ ግን ሁሉንም በአንድ ጊዜ እንግዲህ ማነጋገር ወይም ደግሞ ድርድር ማድረግ በማንቸስተር ዩናይትድ ቤት አዲሱ የመጣ ባህል እንደሆነና ይህም ጥሩ እንደሆነ በርካቶች እያነሱ ይገኛሉ። አሁን ላይ ከብዙ ተጫዋቾች ጋር ስማቸው እየተነሳ ነው የሚገኘው። ከብዙ ተጫዋቾች ጋርም ድርድር እያደረጉ ነው የሚገኙት። ሊሳንድሮ ማርቲኔስ አጣማሪውንና ተተኪውን ማምጣት የሚፈልገው ማንቸስተር ዩናይትድ የተለያዩ አማራጮችን ከዚህ በፊትም ሲመለከት ቆይቷል። የኒሱን እንዲሁ ዣን ክሌር ቶዲቦን ለማስፈረም ሙከራዎችን ሲያደርግ እንደነበር ሁለቱ ወገኖች ማንቸስተር ዩናይትድ እና ተጫዋቹ ዣን ክሌር ቶዲቦ እንዲሁ ደግሞ ማንቸስተር ዩናይትድ እና ክለቡ ኒስም በተጫዋቹ ዝውውር ጉዳይ ከስምምነት ደርሰው ነበር። ነገር ግን ዩኤፋ ይህንን ነገር አግዶታል። የማይሆን ነገር ሲልም ማገዱን እናስታውሳለን እና የዣን ክሌር ቶዲቦ ጉዳይን እስከ መጨረሻው ለመሄድም ጠበቆችን እንደቀጠሩ ማንቸስተር ዩናይትዶች ይሰማል። ነገር ግን በዛ ጉዳይ ላይ ብቻ ጊዜያቸውን ማጥፋት አልፈለጉም። ሌሎች የተከላካይ ስፍራ ተጫዋቾች ላይም እንቅስቃሴዎችን እያደረጉ ነው የሚገኙት። ከነዚህ መካከል የኤቨርተኑ ጃራድ ብሬዝቫይት ጉዳይ ተደጋጋሚ ሲነሳ የነበረ ስም ነው። ይህንን ተጫዋች ለማዘዋወር እስከ 35 ሚሊዮን ፓውንድ ጀምረዋል ማንቸስተር ዩናይትዶች የመጀመሪያ ጥያቄያቸውን በማቅረብ፣ ነገር ግን ያ ነገር አልተሳካም። ኤቨርተን በቅድሚያ ነው ውድቅ ያደረገው፣ ሳይሳካ ቀርቷል። አሁን ላይ ደግሞ ሌላኛው ጥያቄ ያቀርባሉ ተብሎ ይጠበቃል ለጃራድ ብሬዝቫይት። ተጫዋቹ 21 ዓመቱ ነው። ኤቨርተን ውስጥ ነው እየተጫወተ የሚገኘው።
ኤቨርተኖች ይህንን ተጫዋች በከፍተኛ ገንዘብ መሸጥ ነው የሚፈልጉት፣ ከ65 እስከ 70 ሚሊዮን ፓውንድ። ምክንያቱም ከዚህ በፊት በተከላካይ ዝውውሮች ላይ የወጡትን ዋጋዎች ተመልክተው እነ ዌስሊ ፎፋና እንዲሁ ሃሪ ማጓየር የወጣባቸውን ገንዘብ ተመልክተው ጃራድ ብሬዝቫይት ከዛ የሚተናነስ ተጫዋች እንዳልሆነ ነው እያነሱ የሚገኙትና በዚህ ምክንያትም ተጫዋቹን ለማምጣት ለመሸጥም ትልቅ ገንዘቦችን እየጠየቁ ነው የሚገኙት። ከዛ በኋላ ግን ማንቸስተር ዩናይትዶች የጃራድ ብሬዝቫይትን ጉዳይ ቁጭ ብለው መጠበቅን አልመረጡም። ሌሎች የተከላካይ ስፍራ ተጫዋቾችን መመልከት ጀመሩ። ሁለት የተከላካይ ተጫዋቾችን ማስፈረም ይፈልጋሉ። ሁለት አይነት ናቸው። ሁለት የተለያዩ አይነት ተጫዋቾች። አንደኛው ቀኝ እግሩን መጠቀም የሚችል የሊሳንድሮ ማርቲኔዝ ተጣማሪ የሚሆን ተጫዋችን ማምጣት ይፈልጋሉ። ሌላኛው ደግሞ ግራ እግሩን መጠቀም የሚችል አርጀንቲናዊ international ሊሳንድሮ ማርቲኔዝን መደገፍ የሚችል አይነት ተጫዋች፣ ተጠባባቂ ወንበር ላይ ሆኖ ሊሳንድሮ ማርቲኔዝን መተካት የሚችል አይነት ተጫዋች ማምጣት ነው የሚፈልጉት። አሁን ላይ አንዱ የመሳካት እድሉ እጅጉን ሰፊ እንደሆነ እየተነገረ ይገኛል። ይህም ተጫዋች ማቲያስ ዲላይት ይባላል። ሆላንዳዊ ነው። ይህ ተጫዋች በርካቶቻችሁ ታስታውሱታላችሁ። በተለይም የኤሪክ ቴንሃጉ አያክስ አምስተርዳም እጅግ አስደናቂ የውድድር ዓመታቶችን ባሳለፈበት፣ በእርግጥ በደች ሻምፒዮና ወይም ደግሞ በደች ፕሪሚየር ሊግ የሚታማ አይደለም። አያክስ አምስተርዳም አሁን ላይ መጠነኛ የውጤት ቀውሶች ቢገጥሙትም ከዚህ በፊት በነበሩት አቋሞች ግን ሁሉም የሚያስታውሰው ነው ትልቅ ቡድን እንደነበረና ነገር ግን በጣም ብዙዎች የሚያስታውሱት በአውሮፓ ቻምፒየንስ ሊግ የሰራውን ገድል ነው። በጣም አስደናቂ ጉዞዎችን ማድረጉን እናስታውሳለን። በአውሮፓ ቻምፒየንስ ሊግ እነ ሪያል ማድሪድን ማሸነፉን እናስታውሳለን። እንዲሁ በ dramatic በሆነ ምሽት ነው በቶተንሃም ሆትስፐርስ ከውድድሩ የተሰናበተው እንጂ እስከ ፍጻሜ መጓዝም እድሉ እንደነበረው እናስታውሳለን። እና ያንን አስደናቂ ቡድን ኤሪክ ቴንሃግ ሲገነቡ በተከላካይ መስመርና በአምበልነት ቡድኑን ሲመራ የነበረው ተጫዋች ይኸው ማቲያስ ዲላይት ነው። ከዛ በኋላ ግን ወደ ዩቬንቱስ አመራ። ከዛ በኋላ ደግሞ እንደገና ወደ ባየር ሙኒክ አምርቷል። አሁን ላይ በባየር ሙኒክ ተጠባባቂ ከሚባሉ ተጫዋቾች መካከል አንደኛው ነው። በቡድን ውስጥ ብዙ የተከላካይ አማራጮች አሉ። ለምሳሌ ያክል ዳዮት ኡፓሜካኖ በዚህ ቡድን ውስጥ የሚገኝ ተጫዋች እንደሆነ ይታወቃል። ከዛ በተጨማሪ ደግሞ ከናፖሊ ያስፈረሙት ኪም ሚንጃይ በዚህ ቡድን ውስጥም ሌላኛው የሚገኝ ተጫዋች ነው። ከዛ በተጨማሪ ኤሪክ ዳየርንም ከቶተንሃም ሆትስፐርስ ማምጣታቸውን እናስታውሳለን። ሌሎችም ጥሩ ጥሩ ተጫዋቾች አሉ። እዚህኛው squad ውስጥ ደግሞ ባየር ሙኒክ በዚህ የዝውውር መስኮት ሁለት ተጫዋቾችን መጨመር ይፈልጋሉ። ከባየር ሌቨርኩሰን ጋር እጅግ አስደናቂ የውድድር ዓመትን ማሳለፍ የቻለው ጆናታን ታህ በዚህ ቡድን ውስጥ ሊካተት የሚችል ወይም ደግሞ ባየር ሙኒኮች ሊያስፈርሙት የሚችሉት ተጫዋች ነው። እንዲሁ ደግሞ ሂሮኪ ኢቶን ደግሞ በማስፈረማቸው ምክንያት ማቲያስ ዲላይት በቦታው ላይ እንዲሁ ጥያቄ ምልክት ውስጥ እንደገባበትና በቀጣይ የራሱን የሚያሳይበት ወይም መሰለፍ የሚችልበት አይነት ቡድን መጓዝ እንደሚፈልግ ነው እየተገለጸ የሚገኘው። ለዚህ ደግሞ ማንቸስተር ዩናይትድ ተስማሚ የሚባል አይነት ጥያቄን ይዞለት ቀርቧል። አሰልጣኙ ከዚህ በፊት አብሮት የሰራው አሰልጣኝ ነውና አሁን ላይ ሊጠቀም የሚችልበት እድል ሰፊ ነው ተብሎ ይታመናል። ስለዚህም ማንቸስተር ዩናይትዶች ይህንን ተጫዋች የማግኘታቸው ነገር አሁን ላይ ሰፊ እንደሆነ እየተገለጸ ነው። እንዲሁ ተጫዋቹም ወደ ማንቸስተር ዩናይትድ ለመዘዋወርም ከስምምነት ደርሷል የሚሉ አይነት መረጃዎች ወጥተዋል። ባየር ሙኒክም ይህንን ተጫዋች ለመሸጥ ፈቃደኞች እንደሆኑ ዘገባዎች ያሳያሉ። ስለዚህ ማንቸስተር ዩናይትድ ምናልባት በክረምቱ የመጀመሪያው ፈራሚ ሊያደርገው የሚችለው አይነት ተጫዋች እንደሆነ እየተገለጸ ነው ማቲያስ ዲላይት። ስለዚህም በቀጣይ ቀናቶች የሚፈጠሩትን ነገሮች በስፋት የምናየው ነው የሚሆነው። አሁን ላይ ማንቸስተር ዩናይትዶች ግን financial ወይም በፋይናንስ እንኳን ቀውስ ውስጥ አልገቡም። ነገር ግን አትራፊ ቡድን እንደሆነ ይታወቃል። አውሮፓ ላይ ከሚገኙ፣ ዓለም ላይ ከሚገኙ ቡድኖችም እጅግ አትራፊ ከሚባሉት በጣት ከሚቆጠሩ ጥቂት ክለቦች መካከል አንደኛው ነው ማንቸስተር ዩናይትድ። በገንዘብ ረገድ እንኳን ያን ያክል ችግር ያለበት ቡድን አይደለም። ነገር ግን አሁን ላይ የወጡ ሕጎች አሉ። Financial fair play የሚባል ጉዳይ አለ። ያንን ነገር ደግሞ ማንቸስተር ዩናይትዶች ሊገድባቸው እንደሚችል ይታመናል። እስከ 50 ሚሊዮን ፓውንድ የማውጣት እድሉን ያላቸው አሁን ላይ። ምናልባት ግን ተጫዋቾችን ሽጠው ራሳቸውን በገንዘብ ከፍ ለማድረግ ወይም ደግሞ የሚያገኙትን ገንዘብም በተጫዋቾችን በማስፈረም ላይ ሊያውሉት እንደሚችሉ ይታመናል። ከእነዚህ መካከል ሜሰን ግሪንውድ ሊሸጥ የሚችለው አይነት ተጫዋች እንደሆነ ይነሳል። ተጫዋቹ ከተለያዩ ክለቦች ጋር ስሙ ሲነሳ እንደነበር እናስታውሳለን። በተለይ ከጣሊያን ሶስት ክለቦች ጋር ስሙ ሲነሳ ነበር። ላትሲዮ፣ ናፖሊ እና እንዲሁ ደግሞ ዩቬንቱስ የዚህ ተጫዋች ፈላጊዎች እንደሆኑ ሲነገር እንደነበር እናስታውሳለን። አሁን ላይ ግን ገፍቶ እየሄደው የሚገኘው ክለብ ላትሲዮ ነው ተብሏል። ከፈረንሳይም ኦሎምፒክ ደ ማርሴይ የዚህ ተጫዋች ፈላጊዎች እንደነበሩ እናስታውሳለን። ነገር ግን ደጋፊው እዚህ ተጫዋች ላይ ተቃውሞን አሰምቷል። ይህን ተጫዋች ወደ ክለባቸው እንዲመጣም ፍላጎት እንደሌላቸው ነው የሚገልጹት። ምክንያቱም ያደረገውን ነገር ተገቢ አይደለም በሚል በማለትም በእርግጥ ፍርድ ቤት ነጻ ብሎታል። ነገር ግን የሰራው ስራ ተገቢ አይደለም በማለትም ተጫዋቹን ለማስፈረም የነበራቸውን ውጥን ሊተውት እንደሚችሉ፣ በደጋፊው ጫና ምክንያት ሊተውት እንደሚችሉ ይታመናል። ማንቸስተር ዩናይትዶች ግን ለሌሎች ክለቦች ሽጦ ይህንን ተጫዋች በመሸጥ በሚያገኘው ገንዘብም ሌሎች ተጫዋቾች ላይ invest ሊያደርግ የሚችልበት እድል ሰፊ እንደሆነ ይገለጻል። ሌላኛው ተጫዋች ደግሞ ጄደን ሳንቾ ነው። የጄደን ሳንቾ ጉዳይ አሁንም በማንቸስተር ዩናይትድ እልባት አላገኘም። በማንቸስተር ዩናይትድ የመቆየት እድሉ በጣም በጣም ጠባብ ነው። ምክንያቱም አሰልጣኝ ኤሪክ ቴንሃግ በቡድን ውስጥ አሁንም አሉ፣ ቆይተዋል። ከዛ በተጨማሪ ደግሞ ማንቸስተር ዩናይትዶች ይህን ተጫዋች በዲሲፕሊን ጉዳይ እዚህ ቡድን ውስጥ እንዲቆይ ፍላጎቱ የላቸውም። ተጫዋቹ ግን አሪፍ performance እንደሚያሳይ ወይም አሪፍ ተጫዋች እንደሆነ በሌሎች ክለቦች ሄዶ አሳይተዋል። በተለይም በቦሩሲያ ዶርትመንድ በውሰት ያሳለፈበት የዘንድሮ የውድድር ዓመት እጅግ አስደናቂ የውድድር ዓመትን እንዳሳለፈ እናስታውሳለን። ስለዚህም ማንቸስተር ዩናይትዶች የመሸጣቸው ነገር ትልቅ ነው ተብሎ ይታሰባል። በቀጣይ ግን ወዴት ያመራል የሚጠበቅ ጉዳይ ነው። ማንቸስተር ዩናይትዶች አሁን ላይ ለዩቬንቱስ ሊሸጡት እንደሚችሉ ይታመናል። ተጫዋቹ ወደ ዩቬንቱስ የማምራት እድሉ አለው። ምክንያቱም ቦሩሲያ ዶርትመንዶች ይህንን ተጫዋች በውሰት ማቆየት ይፈልጉ ነበር። ነገር ግን ደሞዙ በጣም ከፍተኛ እንደሆነ ይታመናል። ከዛ በተጨማሪ ግን ተጫዋቹንም የመግዛት አማራጭ ፍላጎቱ ነበራቸው። ነገር ግን ያ ነገር የሚሆን አይመስልም። ምክንያቱም ተጫዋቹ የተለጠፈበት ዋጋ በጣም ከባድ እንደሆነ ለዶርትሙንዶች ላላቸው እንዲሁ ደግሞ በጀትም ጥሩ እንዳልሆነ ነው የሚነሳው። ስለዚህም ይህንን ተጫዋች የማስፈረማቸውን ነገር ሊተውት እንደሚችሉ ዘገባዎች ያሳያሉ። እና በቀጣይ ምን ሊያደርጉ ይችላሉ ቦሩሲያ ዶርትመንዶች ተብሎ ሲታሰብ ይህንን ተጫዋች ላያስፈርሙ የሚችሉበት እድል ሰፊ ነው። ሌላኛው ዩቬንቱስ ይህንን ተጫዋች በተደጋጋሚ ሲፈልገው የነበረ ክለብ ነው። አሁንም ለማስፈረም ፍላጎት አለው። ነገር ግን አዲስ ነገሮች እየወጡ አይገኙም አሁን ላይ። በቀጣይ ከዚህ ተጫዋች ጋር የሚነሱ ጉዳዮችን እናነሳላችኋለን። ነገር ግን ማንቸስተር ዩናይትዶች አሁንም ይህንን ተጫዋች በመሸጥ ሌሎች ተጫዋቾችን ማምጣት ፍላጎቶችን እንደሆነ ዘገባዎች ያሳያሉ። ሌሎች ተጫዋቾችንም እንዲሁ እነ አሮን ዋን ቢሳካ፣ ሃሪ ማጓየርን ሊሸጡ የሚችሉበት እድል ሰፊ ነው። ቪክተር ሊንድሎፍም ከነዚህም ጥሩ ገንዘቦችን ሰብሰብ አድርገው ሌሎች ተጫዋቾችን ሊያመጡ የሚችሉበት እድል ሰፊ ነው ተብሎ ይታመናል። በዛ ካልሆነ በጀቱ ላይ ግን ከፍ ማድረግ የሚችልበት እድል የለም ነው የተባለው። በመሀል ቦታ ላይም ማንቸስተር ዩናይትዶች ብዙ የሚፈልጓቸው ተጫዋቾች አሉ። ተደጋጋሚ ስሙ የሚነሳው የዣኦ ኔቬስ ጉዳይ ነው። አሁን ላይ መጠነኛ ረገብ እንዳለ ይታወቃል። የቤኔፊካው ተጫዋች 19 ዓመቱ ነው ገና ታዳጊ ተጫዋች ቢሆንም በአውሮፓ ትልልቅ ቦታዎች ላይ ግን መጫወት እንደሚችል ዘንድሮ አሳይቷል። ለቤኔፊካ ጥሩ የውድድር ዓመትን ነው ማሳለፍ የቻለው ታዳጊ ተጫዋች ነው። በፖርቱጋል ብሔራዊ ቡድን ካምፕ ውስጥ ነው አሁን ላይ የሚገኘው። ስለዚህም በቀጣይ ይህ ተጫዋች ወደ ትልልቅ ክለቦች ሊያመራ የሚችልበት እድል ሰፊ ነው። ማንቸስተር ዩናይትድ ደግሞ ይህንን ተጫዋች ለማምጣት እንቅስቃሴ እያደረገ የሚገኝ ክለብ እንደሆነ ይታወቃል። ሌላኛው በአጥቂ መስመር ላይ ወይም ደግሞ በክንፍ መስመር ላይ ሊያመጣቸው የሚችላቸው ተጫዋቾች ናቸው። ጆሹዋ ዚርክዚ አሁን ላይ ወደ ማንቸስተር ዩናይትድ በጣም የቀረበ ተጫዋች እንደሆነ እየተገለጸ ነው የሚገኘው። ምክንያቱም ይህ ተጫዋች ወደ ማንቸስተር ዩናይትድ የመምጣት እድሉ አሁን ላይ ሰፊ እንደሆነ ይነሳል። ኤሲ ሚላን ነበር ይህንን ተጫዋች የማስፈረም ትልቅ እድል የነበራቸው፣ ነገር ግን ኤሲ ሚላኖች አሁን ላይ ይህንን ተጫዋች ላያስፈርሙ የሚችሉበት እድል ሰፊ ነው። ምክንያቱም ከወኪሉ ጋር መስማማት አልቻሉም። ምክንያቱም በተጫዋቹ የዝውውር ገንዘብ ላይ ከክለቡ ጋር ተስማምተዋል ኤሲ ሚላንና ቦሎኛዎች፣ ነገር ግን በኮሚሽን ጉዳይ ከወኪሉ ጋር ስምምነት ላይ አልደረሰም እና ትላንትና እንደውም እንደማያስፈርሙት ተረጋግጧል የሚሉ አይነት መረጃዎች ሲወጡ ተመልክቻለሁ። በማንቸስተር ዩናይትድ በዚህ ምክንያት ትልቅ እድል እንዳለው ይነሳል። በቀጣይ ይህንን ተጫዋች የማምጣት እድላቸው በጣም ሰፊ ነው ተብሎ ይታሰባል። በአጥቂ መስመር ላይ ይህንን ተጫዋች ለማምጣት እንቅስቃሴዎችን እያደረጉ ነው የሚገኙት። የአይቨን ቶኒ ጉዳይም አሁን ላይ እልባት አላገኘም። ማንቸስተር ዩናይትዶች ሌላኛው የሚፈልገው ተጫዋች እንደሆነ የሚታወቅ ጉዳይ ነው። ሌላኛው የምናነሳላችሁ ጉዳይ ከሊቨርፑል ጋር የተያዘው መረጃ ነው። በሊቨርፑል ቤት እንዲሁ በርከት ያሉ የዝውውር ጉዳዮች ሲነሱ እንደነበረ እናስታውሳለን። አሁን ላይ ግን ዛሬ ልናነሳው የምንወደው ጉዳይ የአንቶኒ ጎርደንን ጉዳይ ነው። ይህንን ተጫዋች ማምጣት ማንቸስተር ይቅርታ ሊቨርፑሎች በጣም ፍላጎቱ እንዳላቸው ሲነሳ እንደነበር እኛም በተደጋጋሚ ስንገልጽላችሁ ነበር። ነገር ግን አሁን ላይ ውድቅ አድርገውታል ይህንን ጉዳይ። በእርግጥ ተጫዋቹን ሳይፈልጉት ቀርተው እንዳልሆነ ግልጽ ነው። ይህንን ዝውውር ውድቅ ያደረጉበት ምክንያት ውድቅ ያደረጉበት ትልቁ ምክንያታቸው በኒውካስል ዩናይትድ ጥያቄ ምክንያት ነው። ኒውካስል ዩናይትድ ይህንን ተጫዋች ለመሸጥ ወይም ደግሞ ወደ ሊቨርፑል ለመላክ አንድ ቅድመ ሁኔታን አስቀምጠዋል። ያም ነገር ምንድን ነው? ሊቨርፑሎች ጃረል ኳንሳህ የሚባል ታዳጊ የተከላካይ መስመር ተጫዋች አላቸውና በዚህ ተጫዋችም ቅይር እንዲያደርጉ ነው የሚፈልጉት ኒውካስል ዩናይትዶች። ያ ነገር ደግሞ ሊቨርፑሎችን ያስደስተ አልመሰለም።
ስለዚህም ሊቨርፑሎች ጥያቄውን ወዲያው ነው ውድቅ ያደረጉት። ተጫዋቹን በገንዘብ ብቻ ማምጣት ይፈልጋሉ። አሁን ላይ ኒውካስል ዩናይትዶች ትልልቅ ኮከቦቻቸውን የመሸጥ ግዴታ ውስጥ የሚገቡበት ጊዜ ላይ እንደመጣ ነው የሚነገረው። በቀጣይ የውድድር ዓመት ነጥብ እንዳይቀነስባቸው ከፈለጉ ትልልቅ ተጫዋቾችን በትልልቅ ገንዘብ መሸጥ ይጠበቅባቸዋል። ከነዚህ መካከል አንቶኒ ጎርደን፣ አሌክዛንደር ኢሳክ እንዲሁ ደግሞ ብሩኖ ጉማሬሽም ስሙ ይነሳል። ጉማሬሽ ከሲቲና ከአርሰናል ጋር ስሙም እየተነሳ የሚገኝ ተጫዋች ነው። አሌክዛንደር ኢሳክ ቸልሲና አርሰናል የሚፈልጉት አይነት ተጫዋች ነው። እነዚህ ትልልቅ ተጫዋቾቻቸው ናቸው። ሌላኛው የኒውካስሉ ኮከብ ተጫዋች አንቶኒ ጎርደን ነው። ይህንንም ተጫዋች በትልቅ ዋጋ ሊሸጡ የሚችሉበት እድል ሰፊ ነውና ሊገዟቸው ከሚችሏቸው ክለቦች መካከል ደግሞ አንደኛው ይኸው ሊቨርፑል እንደሆነ ይነሳል። ስለዚህ ከዋክብት ተጫዋቾቻቸውን ኒውካስል ዩናይትዶች የመሸጥ እድላቸው ሰፊ ነው ተብሎ ይታሰባል። አንቶኒ ጎርደን ከነዚህ መካከል አንደኛው እንደሆነ ነው የሚነሳው። ሊቨርፑሎች ይህንን ተጫዋች ማስፈረም ይፈልጋሉ። በተለይም የሉዊስ ዲያዝ በዚህ ቡድን ውስጥ የመቆየቱ ነገር አጠራጣሪ በሆነበት ጊዜ ላይ ዘንድሮ እንኳን ቢቆይ በቀጣዩ ውድድር ዓመት ምናልባት ሊለቅ የሚችልበት እድል ባለበት ጊዜ ላይ ይህንን ተጫዋች ማምጣት ቡድናቸውን በደንብ ይጠቅመዋል ተብሎ ነው የሚታሰበው። ጥሩ ተጫዋች እንደሆነ ይታወቃል። የኒውካስል የዓመቱ ምርጥ ተጫዋች ነው አንቶኒ ጎርደን። በዛ በጥሩ ተጫዋቾች ባሉበት ስብስብ ውስጥ የዓመቱ ኮከብ መባል ቀላል ነገር አይደለም። ትልቅ ተጫዋች እንደሆነ ግልጽ ነው። በእንግሊዝ ብሔራዊ ቡድን ስብስብ ውስጥም ያለ ተጫዋች ነው። ስለዚህም አንቶኒ ጎርደንን ሊቨርፑሎች ቢያመጡት ሉዊስ ዲያዝ ምናልባት ክለቡን ለቆ ቢወጣ እንኳን ለሱ ተተኪ የሚሆን ትክክለኛው ተጫዋች እንደሆነ በርካቶች ያምናሉና ሊቨርፑል በዛ ጉዳይ ምክንያት ነው ይህንን ተጫዋች ለማምጣት እንቅስቃሴዎችን አሁንም መቀጠላቸው እየተሰማ የሚገኘው ከሊቨርፑል ጋር። ሌሎች ደግሞ ጉዳዮች እንደዚሁ ከአንቶኒ ጎርደን ጋር ሲወጡ እኛም እየተከታተልን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ወደ ቤተሰቦቻችን ስለተከታተላችሁን ስላደመጣችሁን ከልብ አድርገን ነው የምናመሰግነው። እያደመጣችሁ የነበራችሁት ከአዲስ ስፖርት ልዩ የጠዋት የትንታኔ መረጃችንን ነበር። ስለተከታተላችሁኝ ከልብ አመሰገንኩኝ። በዛሬ ፕሮግራማችን ሁለት ርዕሰ ጉዳዮችን አነሳን። የማንቸስተር ዩናይትድ የዝውውር ፖሊሲና የዝውውር ጉዳዮችን በተመለከቱ አንዳንድ ነጥቦችን አነሳን። እንዲሁ ደግሞ በጥቂቱ ደግሞ የሊቨርፑልንና የአንቶኒ ጎርደን ላይ ምንድን ነው የተፈጠረው የሚለውን ጉዳይ በጥቂቱ ለማንሳት ሞክረናል። ስላደመጣችሁኝ ግን ከልብ አድርጌ ነው የማመሰግናችሁ። ዕለተ እሁድ እንዲሁ ሰኔ 23 ቀን 2016 ዓ.ም የነበረው ፕሮግራማችንን በዚሁ ነው የምናጠናቀቀው። በነገው ደግሞ በሌሎች የትንታኔ ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም የስራ ቀን እንዲሆንላችሁም በአክብሮት ነው የምመኘው።